ለድንግል ማርያም የተሰጠው ጸጋ ምንድን ነው? መፈወስ ነው? ታምር ማድረግ ነው? ምልክት ማሳየት ነው? ትንቢት መናገር ነው? አጋንንትን ማባረር ነው? መተርጎም ነው? ማመስጠር ነው? ለድንግል የተሰጠው ጸጋ ምንድን ነው? 1፣ 2፣ 3፣ 4፣ 5፣ 6 ብሎ ዘርዝሮ መናገር ቅዱስ ገብርኤል ቢያቅተው እንዲያው በደፈናው ጸጋሽ ሙሉ ነው አላት ድንግል ማርያምን። የተዋህዶ ልጆች ከገብርኤል ጋር ዓለምን ወክላ የቃል ኪዳን ሰነድ የተፈራረመች ክብር ይግባትና እናታችን ድንግል ማርያም ናት። ዓለምን ወክላ ነው ሙሴን አምላክ ያለው ብሎ ጥያቄ ያነሳ ሰው የለም። ቤዛ ኩሉ ዓለም ተብሎ እናቱ ቤዛዊተ ኩሉ ዓለም ስትባል ግን ዋይታው ይበዛል፣ ጫጫታው ይበዛል። ሁሉም እመቤታችን ጋር ጉልበተኛ ይሆናል። በባዶ እግራቸው እየተጓዙ ዘመን ያፈራውን ጫማ የሚያለብሱ፣ እየተራቡ ልጆቻቸውን የሚመግቡ ወላጆች እነሱ ለልጆቻቸው ቤዛ ናቸው። እንኳን ድንግል ማርያም። ይቺ ዓለም ድንግል ማርያምን የሚመስል ትናንትና አላስገኘችም፣ ዛሬም አላስገኘችም፣ ወደፊትም አታስገኝም። ለእናቷ ለሔዋን አንዲት ብዙ ቢወልዱ ብዙ ነው ጉዱ፣ ከተባረከ ይበቃል አንዱ አለ። እንዲያው እኔስ ይህንን ሔዋን የተናገረች ይመስለኛል ሳስበው ሳስበው። የእመቤታችን ቤዛነት የትምህርቱ መሰረታዊ ሐሳብ ቤዛነት ከድንግል ማርያም አንጻር እንዴት ይተረጎማል፣ እንዴት ይታያል የሚለውን ማስገንዘብ ነው። ቤዛነት ማለት ቤዘወ ነፃ ወጣ አዳነ ከሚለው የግስ ቃል የተገኘ ሲሆን ቤዛነት ማለት ነፃ ማውጣት፣ ማዳን፣ መታደግ፣ መለወጥ፣ ካሳ የሚል ትርጉም ይሰጣል። የቋንቋው ሊቅ ኪዳነ ወልድ ክፍሌ በኪዳነ ወልድ ክፍሌ መዝገበ ቃላት ቤዛነት በብዙ መንገድ ተተርጉሟል። ጥቂቱን ነው አንስተን የምንነጋገረው። ኦርቶዶክሳውያን ከዘላለም ሞት ያዳነን ቤዛ የሆነን ኢየሱስ ክርስቶስ ነው። ይህንን እናምናለን። ነገር ግን በሰው ልጆች የመዳን ታሪክ ውስጥ ድንግል ማርያም ቤዛችን መሆኗን ደግሞ እናምናለን። የእመቤታችን ቤዛነት የጌታን ቤዛነት አይሽርም፣ አይቃወምም። የድንግል ማርያም ቤዛነትና የኢየሱስ ክርስቶስ ቤዛነት ሊቀላቀልባችሁ ሊደበላለቅባችሁ አይገባም። ክርስቲያኖች፣ ክርስቶስ ቤዛችን ነው ስንል ምን ማለታችን ነው? ማንም የማያደርገውን የእኛን ሥጋና ነፍስ ነስቶ አድኖናል ማለታችን ነው። ክርስቶስ ቤዛችን ነው ስንል እኛ መቀበል የሚገባንን መከራ እሱ ተቀብሎ፣ እኛ መክፈል የሚገባንን ዋጋ እሱ ከፍሎ፣ እኛ መስራት የሚገባንን ሥራ እሱ ሰርቶ አድኖናል ማለታችን ነው። ክርስቶስ ቤዛችን ነው ስንል ስለኛ ተላልፎ ተሰጥቶልናል ማለታችን ነው። ክርስቶስ ቤዛችን ነው ስንል በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ በአዳም በኩል የመጣውን መርገመ ነፍስ አስወግዶልናል፣ የጥል ግድግዳችን አፍርሶልናል ማለታችን ነው። የክርስቶስ ቤዛነት በደሙ ዋጅቶ በሞት የተደረገ ቤዛነት ነው። የክርስቶስ ቤዛነት ሥጋውን በመቁረስ ደሙን በማፍሰስ የተጠናቀቀ ቤዛነት ነው። የድንግል ማርያም ቤዛነት ኋላ በዝርዝር የምናየው ሆኖ ጌታን በመውለድ ወደ ግብፅ ይዛ ጌታን በመሰደድ ኋላም መስቀሉ ስር ተገንታ የመከራው የሐዘኑ ተካፋይ በመሆን የተጠናቀቀ ቤዛነት ነው። የድንግል ማርያም ቤዛነት ለእኛ ለኃጥአን ለልጆቿ በመማለድ የሚከናወን ቤዛነት ነው። ይሄ ነው እንዳይቀላቀልባችሁ ያልኳችሁ ምዕመናን። ድንግል ማርያም ቤዛ ነች ስንል ምን ማለታችን ነው? አንድ ሰባት ነጥቦችን አጠር አጠር እያደረግኩ ነግራችኋለሁ። እግዚአብሔር ከሁላችን ጋር ይሁን። የተረጋጋ መንፈስ፣ የሰከነ አእምሮ ይዘን እንማራለን። የድንግል ማርያም ቤዛነት የሚጀምረው አንደኛ ከንጽህናዋ ነው። ከምኗ ነው አልኳችሁ? ከንጽህናዋ ነው የእመቤታችን ቤዛነት የሚጀምረው።
ለምሳሌ አንድ የተከበረ እንግዳ ወደ ቤታችሁ ቢመጣ ምን ያስፈልገዋል? የተከበረ ቤት አያስፈልገውም? ንጹሕ ማረፊያ ያስፈልገዋል አያስፈልገውም? ያስፈልገዋል። ታዲያ ትልቁ እንግድነት ክርስቶስ ወደኛ ባህሪ የመጣበት ስጋዌ ነው። ከሰባቱ ሰማያት ከሩቅ ሀገር የመጣውን እንግዳ ማን ተቀበለው ነው ጥያቄው። አያችሁ፣ ሰማይን ለዘረጋው ጌታ ምን አይነት አዳራሽ ሰርተን እናስተናግደዋለን ብላችሁ ነው። ዓለምን በእጁ ለያዘው ጌታ በምን ድንኳን እንወስነዋለን? ብርሃንን ለተጎናጸፈው ጌታ ምን አይነት ምንጣፍ፣ ምን አይነት ጉዝጓዝ አንጥፈን እንቀበለዋለን? መልሱ ምንም ነገር የለም ነው። ታዲያ ይህንን ከሩቅ ሀገር የመጣ እንግዳ ማን ተቀበለው? ማን አስተናገደው ካላችሁ፣ ንጽሕናን የተጎናጸፈች፣ ቅድስናን የተጎዘጎዘች፣ ጸጋን የተሞላች፣ እንደ ፀሐይ ያበራች፣ እንደ ጨረቃ የደመቀች፣ ነውር ነቀፋ ያልተገኘባት ንጽሕት አዳራሽ ድንግል ማርያም ተገኘችልን። ክብርና ምስጋና ለስሟ ይድረሳት። አያችሁ፣ እንግዳውን ለመቀበል እግዚአብሔርን ያስተናገድንባት ንጽሕት አዳራሽ ድንግል ማርያም ናት። የእኔና የእናንተ ቤትማ እንግዳውን ለመቀበል የሚያስችል አቅምም ብቃትም ዝግጅትም የለውም። የእኛ ቤት ቆሽሾ ነበረ። በንጽሕት አዳራሽ ግን እንግዳውን ተቀበልነው። የእኛ ቤት መርገም ሞልቶበት ነበረ። ብሩክት ቤት እርሷን ግን አገኘናት። የእኛ ቤት ምንም ነገር አልነበረውም፣ ባዶ ነበረ። ጸጋን በተመላሽ ቤት ግን ከሩቅ አገር የመጣውን እንግዳ አሳደርነው። ክብርና ምስጋና ለስሙ ይድረሰው። አያችሁ ወገኖቼ፣ ድንግል ማርያም ንጽሕት አዳራሽ፣ ንጽሕት ቤት ሆና እንግዳውን ባትቀበለው ኑሮ እንዳልኳችሁ የእኔና የእናንተ ቤት እሱን ለመቀበል የሚያስችል አቅምም ብቃትም ዝግጅትም የለውም። ቤት ስላችሁ ሕይወታችን፣ ሰውነታችን እያልኳችሁ ነው። በቆሸሸ ቤት ይህ እንግዳ ማደር ስለማይችል ይህንን እንግዳ ማን ተቀበለችልን? ድንግል ማርያም ተቀበለችልን። ቤዛነቷ የሚጀምረው ከንጽህናዋ ነው ያልኳችሁ ለዚህ ነው ኦርቶዶክሳውያን። አንደኛ ድንግል ማርያምን ቤዛችን ናት የምንለው ከንጽህናዋ ተነስተን ነው። ሁለተኛ ድንግል ማርያምን ቤዛችን ናት የምንለው መድኃኒት ስለሆነች ነው። ቤዛ ማለት ትርጉሙ መድኃኒት ማለት ስለሆነ አሁን የቤዛነትን ትርጉም ለድንግል ማርያም እየሰጠን ነው የምናይ ብያቸዋለሁ። ሁለተኛ ድንግል ማርያምን ቤዛችን ናት የምንለው መድኃኒት ስለሆነች ነው። ቤዛ ማለት ምን ማለት ነው? መድኃኒት ማለት ስለሆነ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት የፈለጓት መድኃኒት ይህች ናት ይላል እመቤታችን። ነቢያት የፈለጓት በምን? በትንቢት የፈለጓት፣ በሱባኤ የፈለጓት፣ በጾም በጸሎት የፈለጓት፣ ደጅ የጠኗት፣ ዋጋ የከፈሉላት፣ የተንከራተቱላት መድኃኒት ድንግል ማርያም ነች። ከዚች መድኃኒት ለመድረስ ያልናፈቀ የለም እናንተ። እነ ኢሳይያስ በመጋዝ ተሰንጥቀው የሞቱት ከዚች መድኃኒት ለመድረስ ነው። እነ ሙሴ በሲና ተራራ 40 ቀን የጾሙት ከዚች መድኃኒት ለመድረስ ነው። እነ ኤልያስ 40 ቀን በምድረ በዳ የተጓዙት ያለ ምግብ ከዚች መድኃኒት ለመድረስ ነው። እነ ሰለስቱ ደቂቅ በባቢሎን ቤተ መንግሥት ጮማ ከመቁረጥ የወይን ጠጅ ከመጠጣት ታቅበው በሱባኤ ጥራጥሬ የበሉት ከዚች መድኃኒት ለመድረስ ነው። እችን መድኃኒት ያልናፈቀ የለም። ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት አለ። ነቢያት የፈለጓት መድኃኒት። ስለዚች መድኃኒት ትንቢት ያልተናገረ የለም፣ ሱባኤ ያልገባ የለም፣ ምሳሌ ያልመሰለ የለም፣ ቅኔ ያልተቀኘ የለም፣ ያልናፈቀ የለም። እምርሑቅ ርእይዋ ወተአምኅዋ፣ ከሩቅ ሁነው አዩዋት።
ድንግል ማርያም ገና ወደዚህ ዓለም ሳትመጣ አባቶቻችን ነቢያት ከሩቅ ሆነው አያት። ዕብራውያን 11 ቁጥር 13 ላይ ይገርማችኋል። እንኳን እንዲያው እኮ ይገርመኛል። እንኳን መዳን የሚያስፈልጋቸው የሰው ልጆች ይቅርና መዳን የማያስፈልጋቸው መላእክት ሳይቀር የድንግል ማርያምን መምጣት ይናፍቁ ነበረ። መኑ ያርእየነ ሠናይቶ አለ ዳዊት። በጎውን ማን ያሳየናል? መዝሙር 4 ቁጥር 6 ላይ ድንግል ማርያምን፣ ዓለማችን ድንግል ማርያምን የሚመስል ፍጥረት ማስገኘት ያልቻለች መካን ሴት እኮ ናት። ይቺ ዓለም ድንግል ማርያምን የሚመስል ትናንትና አላስገኘችም፣ ዛሬም አላስገኘችም፣ ወደፊትም አታስገኝም። ስለዚህ ያችን መልካም ፍጥረት ማን ያሳየናል? እንኳን አባቶቻችን መላእክት ሳይቀር ናፍቀዋታል ድንግል ማርያምን። አንድ ቀን ተሰብስበው ማኅበረ መላእክት እባክህ እመቤታችን ፈጥረህ አሳየን አሉት። ገና ወደዚህ ዓለም ሳትመጣ በሥጋ ሳትገለጥ ፈጥረህ አሳየን አሉት። በሚካኤል ክንፍ ላይ ልክ እንደ ስዕል እመቤታችን በሚካኤል ክንፍ ላይ ስሎ አሳያቸው። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ይላታል ቅዱስ ያሬድ። ሚካኤል በክንፉ ተሸከማት፣ የደመና መጋረጃ ሸፈናት። ምን ማለት መሰላችሁ? በደመና የተሸፈነ ነገር አይታይም አደለ? ፀሐይ በደመና ብትከለል አትታይም። ገና ወደዚህ ዓለም ያልመጣች በሥጋ ያልተገለጠች መሆኗን ለመግለጥ የደመና መጋረጃ ሸፈናት እና እሷን ያልናፈቀ የለም። እንኳን የሰው ልጆች መላእክቱ ገና ሳትመጣ ናፍቀዋታል። ለምን? መድኃኒት ናታ። ነቢያት የፈለጓት መድኃኒት ለምን ፈለጓት? ይችን መድኃኒት በሽተኞች ስለነበሩ ነዋ። የአዳም ኃጢአት የውርስ ኃጢአት ሆኖ 5500 ዘመን ከትውልድ ወደ ትውልድ ይተላለፍ ነበረ። በአዳም በኩል የገባውን የኃጢአት በሽታ ነቢያቱ ማስወገድ አልቻሉም። ብዙኃን ነቢያት ሞቱ ወአልቦ ዘበቍዐ ሞቶሙ። ብዙ ነቢያት ሞቱ፣ በመሞታቸው ሕይወትን ማምጣት አልቻሉም። በአዳም ኃጢአት ሁላችንንም ተጠያቂዎች ነበርን። ሲኦል እንወርድ ነበረ። የሰው ልጅ በጅምላ ይኮነን ነበረ። ከክርስቶስ ሞትና ትንሣኤ በኋላ ግን እያንዳንዳችን የምንጠየቀው በአዳም ኃጢአት ሳይሆን በራሳችን ኃጢአት ነው። ስለዚህ ነቢያቱ ሳይቀር በሽተኞች ነበሩ። የአዳም ኃጢአት እንደ ውርስ ኃጢአት በውስጣቸው ነበረ። ስለዚህ አንድ ኃጢአት የሌለባት መድኃኒት ተገኘች። ይችን መድኃኒት ናፈቋት። መርገመ አዳም ያላረፈባት፣ የአዳም የባሕሪ ጉስቁልና ያልደረሰባት፣ አበሳው ያልነካት አንዲት መድኃኒት ስለተገኘች ይችነን መድኃኒት ለመዳናቸው ምክንያት ነችና ድንግል ማርያምንም ፈለጓት። ለምን? መድኃኒት ስለሆነች። እመቤታችን ቤዛችን ናት የምንለው ምናችን ስለሆነች? መድኃኒት። ግሩም። ሦስተኛው ድንግል ማርያምን ቤዛችን ናት የምንለው የመድኃኒት መገኛ ስለሆነች ነው። የምን መገኛ? መድኃኒቱ ክርስቶስ የተገኘባት መድኃኒት ድንግል ማርያም ነች። መድኃኒት የሚቀመመው ከእጽዋት ነው አደለም ምእመናን? እና መድኃኒቱ ክርስቶስ የተቀመመባት ዕፀ ሕይወት ክብር ይግባት እናታችን ድንግል ማርያም እኮ ናት። ዕፀ ሕይወት፣ ድንግል ማርያም ዕፀ ሕይወት፣ የሕይወት እንጨት ትባላለች። እና መድኃኒቱ ክርስቶስ የተቀመመባት ዕፀ ሕይወት ድንግል ማርያም እኮ ነች። ቤዛ ናት ብንላት ምን ይገርማል ብላችሁ ነው። እንዲያውም አባ ዘጊዮርጊስ ዘጋስጫ ልብ የሚነካ ንግግር ተናግረዋል በመጽሐፈ ምስጢር ላይ። መድኃኒት ከሰው መቀመም አይቻልም አለ። መድኃኒት መቀመም የሚቻለው ከእጽዋት ነበረ፣ ከአንድ ሰው ግን መድኃኒት መቀመም አስፈለገ አለ። ኢእምዕፀወ ገዳም ወኢእምደመ እንስሳ ወአራዊት አላ ዘወፅአት እምሐቌሁ ለሰሎሞን። ሚገርም ነው። ከእጽዋት መድኃኒት መቀመም አልተቻለም። ከእንስሳትና ከአራዊት ደምም አይደለም። ከሰሎሞን አብራክ ከተከፈለች ከአንዲት ታናሽ ብላቴና መድኃኒት ተቀመመ። ዐቃቤ ሥራይ መጽአ እምሰማያት ወዕፀ ፈውስ ተረክበት እምቤተ ዳዊት። መድኃኒት ቀማሚው መለኮት ከሰማይ ወደ ምድር መጣ። መድኃኒቱ የሚቀመምባት ዕፀ ፈውስ ድንግል ማርያም ከዳዊት ዘር ተገኘችልን ይላል። የተዋሕዶ ልጆች፣ ተገኘችልን።
በዚህ ምክንያት ድንግል ማርያምን ቤዛችን ናት እንላታለን። መድኃኒቱ ክርስቶስ የተገኘባት መድኃኒት ስለሆነች። አራተኛ ድንግል ማርያምን ቤዛችን ናት የምንለው ካሳችን ስለሆነች ነው። ምናችን? ቤዛ ማለት ትርጉሙ ካሳ ማለት ስለሆነ አሁን የቤዛነትን ትርጉም ለድንግል ሰጥቼ ነው እየተናገርኩ ያለው ብያቸዋለሁ። ድንግል ማርያም ካሳችን ናት። የሔዋን ካሳ ትባላለች። ተፈሥሒ ወመድኃኒታ ለሔዋን፣ የሔዋን መድኃኒቷ እመቤታችን ደስ ይበልሽ ይላታል ቅዱስ ኤፍሬም። የሔዋን ካሳ ነች። እንዴት ነው ካሳ ሲባል ሔዋን ላፈረሰችው ድንግልና እመቤታችን በድንግልናዋ ካሰችን። ሔዋን አጋንንትን ለሰማችበት ጆሮዋ ድንግል ማርያም የመላእክትን ምስጋና ሰምታ ካሰችን። ሔዋን ምክንያተ ስህተት ነበረች። ድንግል ማርያም ምክንያተ ድነት በመሆን ካሰችን። ሔዋን የሰጠችን ፍሬ ገነት ሚያስወጣ ሞትን ሚያመጣ ነበረ። ድንግል የሰጠችን ፍሬ ገነት ሚያስገባ የዘላለም ሕይወትን የሚያሰጥ በመሆን ካሰችን። ሔዋን በሔዋን ምክንያት ውርደት ገጠመን። እመቤታችን ግን የዓለሙ መክበሪያ ሁና በመገኘት ካሰችን። በሔዋን ምክንያት የገነት በር ተዘጋ፣ በድንግል ማርያም የገነት በር ተከፈተልን። አያችሁ፣ የሔዋን ካሳ ናት የሚባለው ለዚህ ነው። ድንግል ማርያም የሔዋን ካሳ ናት የሚባለው። ሔዋንን ትውልድ ሁሉ ሲወቅሳት ይኖራል። ድንግል ማርያምን ትውልድ ሁሉ ብፅዕት እያላት ይኖራል። ሔዋን ኃጢአትን ጸነሰች፣ ሞትን ወለደች። ድንግል ማርያም ደግሞ ይገርማል። ድንግል ማርያም ሕይወትን ጸንሳ ትንሣኤን በመውለድ ካሰችን። በሔዋን ምክንያት በሰውና በእግዚአብሔር መካከል የነበረው ግንኙነት 5500 ዘመን ተቋረጠ። ድንግል ማርያም ግን ሰውና እግዚአብሔርን ያገናኘች መሰላል በመሆን ካሰችን። ክብርና ምስጋና ለስሟ ይድረሳት። ድንግል የሔዋን ካሳ ናት የምንለው ለዚህ ነው። በመኃልየ መኃልይ ምዕራፍ 6 ቁጥር 9 ላይ ምን አለ ሰሎሞን? አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት አለ። እናቷ የተባለች ማን ናት? የእመቤታችን እናቷ ማን ናት? ሐና። እሺ፣ ለእናቷ አንዲት ናት ካለ በኋላ ለወለደቻትስ አለ። ያንን ደግሞ ምን ልትሉት ነው? የውላችሁ ያለ ምክንያት አይደለም፣ እንድታውቁት ፈልጌ ነው ጥያቄውን ያነሳው። እናቷ የተባለች እዚህ ጋር ሔዋን ናት። መገኛ እሷ ነቻ። ለእናቷ ለሔዋን አንዲት ናት። ቀጥሎ ለወለደቻት ለሐና ደግሞ የተመረጠች ናት አለ። ምን ማለት መሰላችሁ? ሰሎሞን ያለ ምክንያት አላነሳትም ሔዋንን። ሔዋን ብዙ ልጆችን ወልዳለች። እነዚያ ሁሉ ግን ምክንያተ ድነት ሊሆኗት አልቻሉም። እመቤታችን ግን ለሔዋን ምክንያተ ድነት ስለሆነች ለእናቷ ለሔዋን አንዲት ናት። ሔዋን ያን ሁሉ ልጅ ወልዳ ድነት ሊያመጡላት አልቻሉም። ለሔዋን ለእናቷ አንዲት፣ ለእግዚአብሔር አንዲት፣ ለሐና አንዲት፣ ለፍጥረት አንዲት ድንግል ማርያም ብቻ ናት። ለእናቷ ለሔዋን አንዲት፣ ብዙ ቢወልዱ ብዙ ነው ጉዱ፣ ከተባረከ ይበቃል አንዱ አለ። እንዲያውን የሲነን ሔዋን የተናገረች ይመስለኛል ሳስበው ሳስበው ብዙ ቢወልዱ ብዙ ነው ጉዱ፣ ከተባረከ ይበቃል አንዱ። ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ገብርኤል ያመሰገናት ድንግል ማርያም አንድ ስትሆን ለዓለም በቃችልን። የተዋህዶ ልጆች አንድ ሆና ለዓለም በቃች። ይህ ነው ብዙ ቢወልዱ ብዙ ነው ጉዱ፣ ከተባረከ ይበቃል አንዱ። አንዲቷ የተባረከች ለዓለም በቃች እኮ እናንተ። እንዲያው አንዲት ፍጥረት ወደዚህ ዓለም ባትመጣልን ምን ይውጠን ነበረ? ይቺ አንዲት ፍጥረት ሰው ጠፋ እኮ ከዛ ሁሉ ሕዝብ መካከል። ኢሳይያስ ቢገርመው እንዲህ አላት። መጽሐፈ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልነ ነበር። አንዲት ንጽሕት ዘር ወደዚህ ዓለም ባትመጣ የሁላችንንም ዕጣ ፈንታ እንደ ሰዶምና እንደ ገሞራ በሆነ ነበር። ሰዶምና ገሞራ በሳት ተቃጥለው ጠፍተዋል። ዕጣ ፈንታችን ድንግል ማርያም ባትመጣ ኑሮ እንደዛ ነበረ ነው የሚለው ኢሳይያስ። ንጽሕት ዘር ይላታል። በገበሬ ዘር ድንግል ማርያምን ይመስላታል።
ገበሬ በረሃብ ይሞታል እንጂ ዘሩን ቆልቶ አይበላውም። እኔ የገጠር ልጅ ነው ያውቀዋለሁ። ገበሬ ዘሩን ከበላው ያረሰው መሬት ሳይዘራ ማሳው ባዶውን ይከርማል። ልጆቹ በረሃብ ይወድቃሉ። መልካሙ ገበሬ እግዚአብሔር እንዳንራብ ረሃበ ሥጋ ረሃበ ነፍስ እንዳይገጥመን አንዲት ንጽሕት ዘር አስቀረልን። እሷም ንጽሕት ዘር እናታችን ድንግል ማርያም ናት። የተዋህዶ ልጆች ድንግል ማርያም ናት። አያችሁ፣ ድንግል ማርያም ናት። ስለዚህ ድንግል ማርያምን ቤዛችን ናት የምንለው ምን ስለሆነች ነው? ካሳችን። ስንተኛ ነኝ? እኔ በነጥብ ነው ብዙ ጊዜ አገልግሎት። የስንተኛ ነኝ? አራተኛ። ግሩም። አምስተኛ ድንግል ማርያምን ቤዛችን ናት የምንለው ዋጋ ስለከፈለችልን ነው። ምን አልኳችሁ? ቤዛ ማለት ትርጉሙ ዋጋ መክፈል ስለሆነ፣ አያችሁ፣ አሁን የቤዛነትን ትርጉም ነው እንዳልኳችሁ ለእመቤታችን ሰጠን እየተማማርን ያለ ነው። ቤዛ ማለት ዋጋ መክፈል ነው። ድንግል ማርያም በነገረ ድነት በሰው ልጆች የመዳን ታሪክ ውስጥ ዋጋ ከፍላለች። መቼ ነው ዋጋ የከፈለችው ካላችሁ ይኩነኒ ያለች ጊዜ ነው። እንደ ቃል ይሁንልኝ ስትል ዋጋ ለመክፈል ወሰነች ድንግል ማርያም። ቤዛነቷን ያስጀመረው ይኩነኒ አሰኝቶ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ የተጻፈ ቃል ነው። ከቁጥር 26 ጀምሮ ሁልጊዜም በሰርክ ጸሎት ትሰሙታላችሁ። ጥቂት በስሱ ላሳያችሁ፣ በስሱ፣ ምክንያቱም እሱ ራሱን የቻለ ሰፋ ያለ ትምህርት ነው እያንዳንዱ ቢተነተን። ነገር ግን ይኩነኒ ጋር ለመድረስ ጥቂት ነገር ላሳያችሁ። በስድስተኛው ወር ገብርኤል ወደ እመቤታችን መጣ። ባጭሩ እመቤታችን በቤተ መቅደስ ሳለች እንዲህ አላት፣ ጸጋን የተሞላሽ ሆይ ምን ይበልሽ አላት። ምሊተ ጸጋ፣ ጸጋን የተሞላሽ ሆይ ደስ ይበልሽ። እናንተ ምሊተ ጸጋ ተብላ የተመሰገነች ሴት እኮ ከሷ በፊት አልነበረችም። ትናንትና አልነበረችም፣ ዛሬም የለችም፣ ወደፊትም አትኖርም። ለድንግል ማርያም የተሰጠው ጸጋ የማይደገም ጸጋ ነው። የሴትነት ችሎታ አይደለም። የሴትነት ወግ አይደለም። የሴትነት ወግማ ልጅ መጽነስ ነው። አዳኝን መጽነስ መቼ ይቻል ነበረ? የሴትነት ወግማ ልጅ መውለድ ነው። አምላክን መውለድ መች ይቻል ነበረ? በዓለም ላይ ትልልቅ ሴቶች ተነስተዋል። ነቢይ ወልደዋል፣ ጳጳስ ወልደዋል፣ ጻድቅ ወልደዋል፣ ሰማዕት ወልደዋል። እመቤታችን ጸጋዋ ልዩ ነው። አምላክን ወልዳለችና፣ የተዋህዶ ልጆች አምላክን ወልዳለችና ጸጋን የተሞላሽ። እረ ለሰው ሙሉ ጸጋ ተሰጥቶ አይታወቅም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ለአንዱ በመንፈስ ጥበብ ይሰጠዋል፣ ለአንዱ በዚያው መንፈስ እውቀት ይሰጠዋል፣ ለአንዱ በዚያው መንፈስ ፈውስ ይሰጠዋል፣ ለአንዱ በዚያው መንፈስ መናፍስትን ማባረር ይሰጠዋል ብሎ የጸጋ ስጦታዎችን ይዘረዝራል። ለድንግል ማርያም የተሰጠው ጸጋ ምንድን ነው? መፈወስ ነው? ታምር ማድረግ ነው? ምልክት ማሳየት ነው? ትንቢት መናገር ነው? አጋንንትን ማባረር ነው? መተርጎም ነው? ማመስጠር ነው? ለድንግል የተሰጠው ጸጋ ምንድን ነው? 1 2 3 4 5 6 ብሎ ዘርዝሮ መናገር ቅዱስ ገብርኤል ቢያቅተው እንዲያው በደፈናው ጸጋሽ ሙሉ ነው አላት ድንግል ማርያምን። የተዋህዶ ልጆች ጸጋሽ ሙሉ ነው አላት። ይገርመኛል። ጸጋን የተሞላሽ ሆይ። እኔ የሚገርመኝ ምን እንደሆነ ታውቃላችሁ ኦርቶዶክሳውያን? በዚህ ሁሉ ጸጋ ሙሉ ሆና ትሕትናዋን ሳስብ ነው የሚደንቀኝ። በጣም አይምሮዬን የሚነካው ይህ ነው። ከእኛ መካከል እኮ ወይ በስልጣን ወይ በኑሮ ወይ በኢኮኖሚ አንድ ሰው ከፍ ካለ እኮ ትዕቢቱ አይጣል ነው አደለ? አያደርስ ነው። ድንግል ማርያም ግን በዚህ ሁሉ ጸጋ ሙሉ ሆና ትሕትናዋን ሳስብ ይደንቀኛል። ሀብት ቢባል ድንግል ማርያምን የሚያክል ባለ ሀብት የለም። ሀብቷ ያው ምድራዊ አይደለም፣ ሰማያዊ ነው። ወሀብተ ሰማያት ለማርያም ድንግል፣ የሰማይ ሀብት ለማርያም ተሰጣት ይላል። ለሙሴ ሕግ ተሰጠው፣ ለአሮን ክህነት ተሰጠው ካለ በኋላ ለማርያም ግን ሐሳቡን ቀየረውና ቅዱስ ባስልዮስ እመቤታችን ጋር ሲደርስ ግን ለማርያም የሰማይ ሀብት ተሰጣት አለ። ሰማይ ከመሬት ከፍ ያለ ነው። ለድንግል የተሰጠው ጸጋ ለሙሴ ከተሰጠው ጸጋ፣ ለገብርኤል ለአሮን ከተሰጠው ጸጋ ከፍ ያለ ነው ለማለት ለማርያም ግን የሰማይ ሀብት ሰጣት አለ።
ሰው ገደል በሚገባ መኪናው፣ በሚወድመው ንብረቱ፣ በሚፈርሰው ቤቱ፣ በሚፈነገለው ወንበሩ፣ በሚያልፈው በሚረግፈው ውበቱ፣ በሚሻረው ስልጣኑ፣ በሚቀረው ዝናው ይኮራል። እመቤታችን ግን የሰማይ ሀብት ይዛ አልታበየችም። አንደኛ ሀብት ቢባል እሷን የሚያክል ባለ ሀብት የለም። እውቀት ቢባል ድንግል ማርያምን ያክል አዋቂ የለም። ለምን? ነገረ መለኮትን ጥንቅቅ አድርጎ የሚያውቅ ከእሷ በቀር ሌላ የለምና። ውበት ቢባል ድንግል ማርያምንም ያክል ውብ ፍጥረት የለም። ውበት ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊት በማዲያት ይመታል። እመቤታችን የማይደበዝዝ ውበት አላት። ወበእንተዝ ዐቀበኪ እንበለ ሙስና፣ ያለመለወጥ አጸናሽ ይላታል ቅዱስ ኤፍሬም። 64 ዓመት ሞልቷት ፊቷ ላይ የእርጅና ምልክት አይታይም ነበረ ድንግል ማርያም። እኛ ዕድሜያችን ገፋ ሲል ግንባራችን መሸብሸብ ይጀምራል አደለ? ድንግል ማርያም የ15 ዓመት ቆንጆ ትመስል ነበረ። በዓለም ላይ በቁንጅና የሚወዳደሩ እህቶቻችን አሉ አደለ? ባለፈውም ዓለምን ወክላ አንዲት ኢትዮጵያዊት አሸነፈች ሲባል ሰምተናል። በቁንጅናዋ ተወዳዳሪ የማይገኝላት የቆንጆዎች ቆንጆ፣ የምርጦች ምርጥ፣ የውቦች ውብ፣ የአሸናፊዎች አሸናፊ ክብር ይግባት እናታችን ድንግል ማርያም ናት። የተዋህዶ ልጆች፣ ውበት ቢባል ድንግል ማርያምንም ያክል የለም። እውቀት ቢባል ድንግል ማርያምንም ያክል የለም። ሀብት ቢባል የእመቤታችን ያክል የለም። ስልጣን ቢባል ስልጣኗ ከፈጣሪ በታች ከፍጡራን በላይ ነው። ይህን ሁሉ ጸጋ ይዛ ግን ትሕትናዋ አይገርማችሁም ምእመናን? በጣም ነው የሚገርመው። እና ጸጋን የተሞላሽ ሆይ ደስ ይበልሽ ካላት በኋላ እግዚአብሔር ከአንቺ ጋር ነው አለ። ሌላውን ልተወው፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ከዛ ከቃሉ አነጋገር የተነሳ ደነገጠች። እያንዳንዱ የምንተነትነው ጊዜ አይበቃንም። እኔም በዚህ ድምፅ እናንተን ብዙ ማሰልቸት አልፈልግም። ምን አይነት ሰላምታ ነው ብላ በልቧ አሰበች። ከዛ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋን አግኝተሻልና አላት። ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ አላት። እስካሁን ድንግል ማርያም መልስ አልሰጠችም። መቼም እሷ ብዙ በማድመጥ ጥቂት በመናገር ነው የምትታወቅ። እስኪ እንዲያው ከእናታችን ይህን እንማር እ ብዙ መስማት ጥቂት መናገርን እስኪ እንልመድ ምእመናን። እመቤታችን በባህሪዋ በጠባይዋ ብዙ ትሰማለች፣ ጥቂት ትናገራለች። እንኳን ክፉ ነገር 64 ዓመት በምድር ላይ ስትኖር እንኳን ክፉ ነገር ከአንደበቷ ሊወጣ መልካም ነገር ያወራችበት ቀን በጣም ጥቂት ነው። ዝምታን ትመርጣለች። መልካም ነገር ያወራችበት የእሷ ንግግሯ እኮ ይሁንልኝ ነው። ሌላ ምን ንግግር አላት ብላችሁ ነው? የእሷ ንግግሯ ያላችሁን አድርጉ ነው። ሌላ ምን ታውቃለች? ቅዱስ ያሬድ ቢገርመው ወኩሉ ነገራ በሰላም፣ እንዲያው ንግግሯ ሁሉ ሰላማዊ ነው አላት። መዓዛ አፉሃ ከመ ኮል፣ ከአፏ የሚወጣው ንግግር እንደ እንኮይ ይጣፍጣል ይላታል። አልፎ አልፎ ስታወራ ከአፏ የሚወጣው ንግግር እንደ እንኮይ ይጣፍጣል ነው ሚላት። ሔዋን ምስጢር አውጥታ አጥፍታን ነበረ፣ ምክንያተ ጥፋት ሁናን ነበረ። ድንግል ማርያም ግን አንደበተ ቁጥብ ነች። ምስጢር በመጠበቅ ምክንያተ ድነት ሁናናለች። ሔዋን ምስጢር በማውጣት ለጥፋት ምክንያት ሆነች። ድንግል ማርያም ምስጢር በመጠበቅ ምክንያተ ድነት ሆነች እና ንግግሯ ዝምታን ነው። እስካሁን ገብርኤል ይናገራል፣ እሷ መልስ አልሰጠችም። አሁን ግን የማታልፈው ነገር ገጠማት። ትወልጃለች ሲባል የግድ መመለስ አያስፈልግም። እሷ ወንድ አታውቅ። ትወልጃለች ሲላት ወንድ ስለማላውቅ ይህ እንዴት ይሆንልኛል አለች። ምን ስለማላውቅ? ወንድ ስለማላውቅ ይህ እንዴት ይሆንልኛል? ዮሴፍ ወንድ ነው፣ አጠገቡ አለ፣ ካህናቱ አሉ፣ በቤተ መቅደስ ነው ያደገች። ምን ማለት ነው? ለዮሴፍ የታጨችው ዮሴፍን አግብቶ ለመውለድ እንዳልሆነ የሚያሳይ ቃል ነው። ወንድ ስለማላውቅ ይህ እንዴት ይሆንልኛል? አሁን አንድ ሴት ትወልጃለሽ ብትሏት ምንድን ነው የምትላችሁ? እግዚአብሔር ሲፈቅድ ትዳር ስመሰርት፣ አቅመ ሔዋን ሳደርስ ትዳር ስመሰርት መውለዴ ይቀራል ነው የምትላችሁ አደለ? እሷ ግን ምን አለች? ወንድ ስለማላውቅ ይህ እንዴት ይሆናል አለች። በሐሳብ ድንግል መሆኗን የሚያሳይ ንግግር ነው። እናንተ ድንግል በሥጋሃ ወድንግል በሕሊናሃ፣ በሐሳብ ድንግል፣ በሥጋ ድንግል። በሥጋ ድንግል መሆን ላይገርም ይችላል። በሐሳብ ድንግል ግን መሆን ይረቃል። ከአይምሮ በላይ ነው። ማን ይህንን ያደርገዋል?
ስለዚህ ድንግል ማርያም ወንድ ስለማላውቅ ይህ እንዴት ይሆንልኛል? እሷ ድንግል ሆና መኖር ትፈልጋለች። ጌታ ከእሷ መወለድ ይፈልጋል። ሁለቱንም ግን ፈጸመው። ማይሳነው አምላክ እናትም አደረጋት፣ ድንግልም አደረጋት። እናቱ ድንግል ማርያም ሁለቱን አደረገው። እሱ አምላክ ወሰብ አደለ፣ ሰውም አምላክም ነው። እመቤታችንም እናትም ድንግልም አደረጋት። ወንድ ስለማላውቅ ይህ እንዴት ይሆንልኛል ስትለው መልአኩ ገብርኤል አንድ መከራከሪያ የሚመስል ነጥብ አመጣላት። ከሴቶች ማን ነው ከዘመዶችሽ ወገን ኤልሳቤጥ እኮ ጸንሳለች፣ ከጸነሰችም 6 ወር ሆኗታል አላት። ገብርኤል ያየው ምስጢር ሲባል ሰምታችሁ ታውቃላችሁ? ምስጢር ማይጠብቅ ሰው ገብርኤል ያየው ምስጢር ይባላል። ለምን መሰላችሁ? ኤልሳቤጥ መጽነሷን ከእሷ ከእግዚአብሔር በስተቀር ማንም አያውቅም። ለምን? በስተርጅና ጸነስኩ ብዬ ባወራ ማን ያምነኛል ብላ ጽንሱን ደብቃው ትኖር ነበረ። ይህንን ምስጢር ገብርኤል ለእመቤታችን ሄደና ሹክ ስላለ ገብርኤል ያየው ምስጢር ይባላል። ገብርኤል ያየው ምስጢር ይባላል። እና ምን አላት? ኤልሳቤጥ ከጸነሰች 6 ወር ሆኗታል ሲላት ባጭሩ እመቤታችን ምን አለችው? እሷማ ባል አላት አለችው። ከዛ ቅዱስ ገብርኤል አንድ ትልቅ ነጥብ አመጣ። እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር ምን የሚለው የለም፣ የሚሳነው ነገር የለም። ለአንድ ክርስቲያን የመጨረሻ መልሱ እሱ ነው። ጸበሉ እንዲህ ነው፣ ታቦቱ እንዲህ ነው ቢላችሁ ሰው ምን በሉት? ለእግዚአብሔር ምን የሚለው የሚሳነው ነገር የለም በሉት። ከዛ በኋላ ከተከራከራችሁት ጥላችሁት ሂዱ። እሱ በእግዚአብሔር አያምንም። ድንግል ማርያም ማን ነው ለእግዚአብሔር የሚሳነው ነገር የለም ሲላት ገብርኤል እመቤታችን ያመነች ብፅዕት ይላታል መጽሐፍ። በዚህ ቃል ተረታች፣ በዚህ ቃል ተሸነፈች። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይደረግልኝ አለችው። ይሁንልኝ ስትል ሰው አምላክ ሆነ። ይሁንልኝ ስትል አምላክ ሰው ሆነ። ይሁንልኝ ስትል ምሕረት ሆነ። ይሁንልኝ ስትል ፍቅር ሆነ። ይሁንልኝ ስትል ሰላም ሆነ። ይሁንልኝ ስትል መዳን ሆነ። ይሁንልኝ ስትል ነገረ ድነት ተጀመረ በድንግል ማርያም ማኅፀን። የሰው ልጆች የመዳን ታሪክ ተጀመረ። እመቤታችን ይሁንልኝ ባትል ኑሮ ዕጣ ፈንታችን ምን ይሆን ነበር ነው። እመቤታችን ለሰው ልጆች የዋለችው ትልቁ ውለታ መልአኩ ገብርኤል በነገራት ቃል መስማማቷ ነው። ድንግል ይሁንልኝ ባትል ኖሮ አምላክ ከማን ይጸነስ ነበረ? በግድ ይጸነሳል ከእሷ እንዳንል እሱ አስገድዶ የሚጸነስ አምላክ አይደለም። ለሰው ልጅ ሲፈጥረው ከነጻ ፈቃዱ ጋር ነው። ሊያድን እንኳን ሲፈልግ ልትድን ትወዳለህ፣ ልትድኝ ትወጃለሽ እያለ ነው የሚጠይቀው፣ እንኳን በግድ ከእሷ ለመጸነስ። ስለዚህ የእሷ ፈቃድ መጠየቅ አለበት። ፈቃደኛ መሆን መቻል አለባት። ሌላ ሴት ጋር ሂዶ ይጸነሳል እንዳንል በዚያን ዘመን አምላክን ለመውለድ የምትበቃ፣ ቅድም እንዳልኳችሁ እንግዳውን ለመቀበል የምትበቃ ንጽሕት ቤት፣ ንጽሕት አዳራሽ አትገኝም። ስለዚህ እመቤታችን ይሁንልኝ ባትል ኑሮ መዳናችን ከንቱ ይሆን ነበር የምንለው ለዚህ ነው። ድንግል ማርያም በሰው ልጆች የመዳን ታሪክ ውስጥ ዋጋ ከፍላለችና ቤዛ እንላታለን ነው ዋናው ቁም ነገር። ዓለም በመርገም ሲቆሽሽ ራሷን በንጽሕና አዘጋጅታ የተገኘች እናት ድንግል ማርያም ናት። ከገብርኤል ጋር ዓለምን ወክላ የቃል ኪዳን ሰነድ የተፈራረመች ክብር ይግባትና እናታችን ድንግል ማርያም ናት። ዓለምን ወክላ ለእኛ ምክንያተ ድነት ለመሆን። በዚህ ምክንያት ድንግል ማርያም በሰው ልጆች የመዳን ታሪክ ውስጥ ዋጋ ስለከፈለች ምን እንላታለን? ቤዛችን እንላታለን። ስንተኛ ነኝ? በትክክል ስድስተኛ። ድንግል ማርያምን ቤዛችን ናት የምንለው ለውጥ ስለሆነች ነው። ቤዛ ማለት ለውጥ ማለት ስለሆነ ድንግል ማርያም ለውጥ ናት። ለውጥነቱን እናየዋለን። እንኳን ድንግል ማርያም የኔ እናት ለእኔ ለውጥ ናት፣ ቤዛ ናት። የእናንተ እናት ለእናንተ ለውጥ ናት፣ ቤዛ ናት። ወፍራም ምራቋን እያራሰች ደረቅ ጡጧን እያጠባች ያሳደገችን እናታችን ለእያንዳንዳችን ቤዛ ናት። አምጣ ተንበርክካ የወለደችሽ እናትሽ ለአንቺ ቤዛ ናት። ሳይመቻት ምቾታችን የጠበቀች፣ ተጎሳቁላ ያስጌጠች፣ ተርባ ያጠገበች፣ በባዶ እግሯ እየተጓዘች ዘመን ያፈራውን ጫማ ያለበሰችን እናታችን ለእያንዳንዳችን ቤዛ ናት። እንኳን ድንግል ማርያም ለልጆቻቸው ቤዛ የሆኑ ስንት ወላጆች አሉ፣ እየሞቱ ልጆቻቸውን የሚያኖሩ፣ ተዋርደው ልጆቻቸውን የሚያስከብሩ፣ ተጎሳቁለው ልጆቻቸውን የሚያስጌጡ፣ በባዶ እግራቸው እየተጓዙ ዘመን ያፈራውን ጫማ የሚያለብሱ፣ እየተራቡ ልጆቻቸውን የሚመግቡ ወላጆች እነሱ ለልጆቻቸው ቤዛ ናቸው። እንኳን ድንግል ማርያም። ድንግል ማርያም ለእኛ ቤዛ ናት፣ ለውጥ ናት። ለምን? ለውጥነቷ ምንድን ነው ካላችሁ፣ በ15 ዓመቷ ጸነሰችው፣ በ16 ዓመቷ ወለደችው። መንገድ ባለመደ ጉልበቷ ወደ ግብፅ ልጇን ይዛ ተሰደደች። የበረሃው ሙቀት እንደ እሳት ነበልባል ገረፋት። አሸዋው እንደ እሳት ረመጥ ፈጃት። አሸዋው ዓይኗ ውስጥ እየገባ እየቆረቆረ አስለቀሳት። የበረሃው ነፋስ በጥፊ መታት። ይሄ ነው ለውጥነት። ይሄ ነው ለውጥነት። እሷ ተርባ፣ ረሃብተኞች ነበርነ፣ ተርባ ልጇን መገበችን። ይሄ ነው ለውጥነት። ተጠምተን ነበረ፣ እሷ ተጠምታ ልጇን ግን አጠጣችን። ተሰደን ነበርነ፣ እሷ ተሰዳ እኛን ወደ ርስት መለሰችን። በሲኦል እንኖር ነበርን፣ እሷ በመቅደስ ኑራ ወደ መቅደስ መለሰችን። ክብርና ምስጋና ይድረሳት። ወደ መቅደስ መለሰችን። ይህ ነው ለውጥነት። ይህ ነው ለውጥነት። ይህ ነው ቤዛነት። መጨረሻ ላይ መስቀል ስር ተገኝታ የመከራው ተካፋይ ሆነች። አንዳንዶቹ የሞተው ልጇ፣ አሁን እሷ ምን አደረገች? እንዲያው ቤዛ ናት ምትሏት፣ አሁን እሷ ምን አደረገች? የተቆረሰው የልጇ ሥጋ፣ የፈሰሰው የልጇ ደም፣ በመስቀል ላይ የተሰቀለው ልጇ፣ እሷ በምን ሂሳብ ነው ማርያምን ቤዛ የምትሏት የሚሉ ሰዎች አሉ። እናት የላቸውም እንዲህ ያስብላል። አንድ እናት ልጇ ቢታመም ከልጇ በላይ ሕመሙ የሚሰማት ማንን ነው? እናቱን አይደለም? እና ድንግል ማርያም ሕማሙ አልተሰማትም፣ መከራው አልተሰማትም፣ ችንካሩ አልተሰማትም። እርቃኑን አይታለች እኮ፣ አክሊለ ሦኩን አይታለች፣ የተወጋ ጎኑን አይታለች፣ የፈሰሰውን ደም አይታለች፣ የእሾህ አክሊል ሲደፋ አይታለች። እሱ በቀኖት ሲቸነከር የእሷ ልብ በሐዘን ይቸነከር ነበረ። ይሄ ነው በነገረ ድነት ድርሻ አላት የምንለው። የጌታ ደም ሲፈስ የእሷ ልብ በሐዘን ይደማ ነበረ። እየሰማችሁ ነው? የጌታ ደም ሲፈስ የእሷ ልብ በሐዘን ይደማ ነበረ። በእኛ የመዳን ታሪክ ውስጥ ድንግል ማርያም መከራ ስለተቀበለች ቤዛችን ናት እንላታለን። እኛ በመስቀል ላይ ተሰቀለች አላልንም። ሥጋዋ ተቆረሰ፣ ደሟ ፈሰሰ፣ በቀኖት ተቸነከረች አላልንም። ነገር ግን በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ያዳነን ከድንግል ማርያም በነሳው ሥጋ ነውና ቤዛችን እንላታለን። ድንግል ማርያምን በዚህ ነው ቤዛችን የምንላት። የተቆረሰው ሥጋ የክርስቶስ ሥጋ ነው። የፈሰሰው ደም የክርስቶስ ደም ነው፣ ግን ከእሷ የነሳው ነው። ይህንን እናምናለን። አንዳንዶቹ በስሜት ሊሆን ይችላል፣ ምናልባት መልስ በመስጠት በሚመስል መልኩ ሌላም ጥያቄ የፈጠሩ ሰዎች አሉ። የተቆረሰው የእሷ ሥጋ ነው፣ የፈሰሰው የእሷ ደም ነው ያሉ ሰዎች አሉ። ቤዛ አይደለችም ላሉ ሰዎች ምላሽ ሲሰጡ የተቆረሰው የእሷ ሥጋ ነው አያስብልም። የተቆረሰው የእሷ ደም ነው አያስብልም። ቋንቋው መስተካከል ስላለበት ማለት ነው። በይዘቱ እኮ ምንም ይህን ያህል ላይረራቅ ይችላል፣ ግን ቋንቋው ነው መስተካከል ያለበት። ክርስቲያኖች ምን መሰላችሁ? ቃል ከእመቤታችን ሥጋን ከነሳ በኋላ መለኮት ሥጋን የራሱ ገንዘብ አድርጎታል። እየሰማችሁ ነው? ቃል ሥጋን የራሱ ገንዘብ አድርጎታል። ዓለም የዳነው መለኮት በተዋሃደው ሥጋና ደም ነው። እየሰማችሁ ነው? ዓለም የዳነው መለኮት በተዋሃደው ሥጋና ደም ነው። ከድንግል ማርያም ሥጋ ነሳ ማለት የእመቤታችን ሥጋ ተቆረሰ አያስብልም። ከድንግል ማርያም ሥጋ ነሳ ማለት የፈሰሰው የእመቤታችን ደም ነው አያስብልም። ዓለም የዳነው መለኮት በተዋሃደው ከድንግል በነሳው ሥጋ ተብሎ ግን ይስተካከላል። የምንቀበለው የእሷ ሥጋ ነው፣ የምንጠጣው የእሷ ደም ነው ብለው መልስ የሰጡ ሰዎች አሉ። እንዲህም አይባልም። ኦርቶዶክሳውያን ለምን መሰላችሁ? ከድንግል ማርያም ሥጋ ነሳ ማለት የእመቤታችን ሥጋና ደም እንቀበላለን ማለት አይደለም። የምንቀበለው የማን ሥጋ ነው? የክርስቶስ ሥጋና ደም ነው። ነፍስ የተለየው መለኮት የተዋሃደው ከድንግል የነሳው ተብሎ መልስ ይሰጣል።
ከድንግል ማርያም የነሳው ነፍስ የተለየው መለኮት የተዋሃደውን የክርስቶስን ሥጋና ደም እንቀበላለን ማለት ነው። ድንግል ማርያም ቤዛችን ናት የምንለው ለውጥ ስለሆነች ነው። ስንተኛ ነኝ? ስድስተኛ። የመጨረሻው ሰባተኛ፣ እመቤታችን ቤዛችን ናት የምንለው የባህሪ ስሙን ለሰው በጸጋ ስለሚሰጥ ነው። ምን አልኳችሁ? የባህሪ ስሙን ለሰው በጸጋ ስለሚሰጥ ነው። ምን ማለት መሰላችሁ? አምላክ ተብሎ አማልክት፣ እንዲያው የእሱ እኮ የስም ስስት እኮ የለበትም እናንተ። ቸርነቱ አይገርማችሁም? አምላክ ተብሎ አማልክት፣ ብርሃን ተብሎ ብርሃናት አሰኘን። ኖላዊ እረኛ ተብሎ እኛን ደግሞ ያለ አቅማችን ምን አሰኘን? እረኞች አሰኘን። ካህን ተብሎ ካህናት አሰኘን። የባህሪ ስሙን ለሰው በጸጋ ሰጠ። ቤዛ ኩሉ ዓለም ተብሎ እናቱን ቤዛዊተ ኩሉ ዓለም አሰኛት። ስሟ የተመሰገነ ይሁን። ቤዛዊተ ኩሉ ዓለም አሰኛት። ቤዛ ኩሉ ዓለም ተብሎ ቤዛዊተ ኩሉ ዓለም አሰኛት። አያችሁ፣ እሱ ቤዛ ሲሆን ድንግል ማርያም እመቤዛ የቤዛ እናት ትባላለች። እሱ ብርሃን ሲሆን እሷ ደግሞ እመብርሃን የብርሃን እናት ትባላለች። እሱ ዕጣን ሲሆን ድንግል ማርያም ደግሞ ሙዳየ ዕጣን የዕጣኑ ማስቀመጫ ትባላለች። እሱ ጽላት ሲሆን ድንግል ማርያም ደግሞ የጽላቱ ማስቀመጫ ታቦት ትሆናለች። እሱ እንጀራ ሲሆን እመቤታችን ደግሞ እንጀራው የተገኘባት ሞሰብ ትሆናለች። አያችሁ፣ እሱ መብራት ሲሆን ድንግል ማርያም ደግሞ መብራቱ የሚቀመጥባት መቅረዝ ትሆናለች ድንግል ማርያም። እየሰማችሁ ነው። እሱ ውሃ ሲሆን ድንግል ማርያም ደግሞ ውሃው የፈለቀባት ጉድጓድ ትባላለች። የባህሪ ስሙን ለሰው በጸጋ ስለሚሰጥ እመቤታችን ቤዛችን ናት እንላለን። በጣም የማዝነው ምን እንደሆነ ታውቃላችሁ? ጨርሻለሁ። በጣም የሚገርመኝ ነገር እሱ ብርሃን ተብሎ ሐዋርያትን ብርሃን አሰኝቷቸዋል። ጌታ እኮ ነው ብርሃን። ለምንድን ነው ሐዋርያት ብርሃን የተባሉ ብሎ ጥያቄ ያነሳ ሰው አለ እስካሁን? የለም። ካህን እኮ እሱ ነው። ለምንድን ነው ሰዎች ቄሶ ካህናት የሚባሉት ብሎ ጥያቄ ያነሳ የለም። ንጉሥ እሱ ነው። ለምንድን ነው ሰዎች ነገሥታት የሚባሉት ብሎ ጥያቄ ያነሳ ሰው አለ? የለም። እረኛ እኮ እሱ ነው። ለምንድን ነው አገልጋዮች እረኛ የሚባሉ ብሎ ጥያቄ ያነሳ ሰው አለ? የለም። እና ቤዛ ኩሉ ዓለም ተብሎ እናቱን ቤዛ ኩሉ ዓለም ሲያስብላት ለምንድን ነው ሰው የሚንጫጫው ነው? ለምንድን ነው ሰው የሚንጫጫው? ልክ ብርሃን ተብሎ ብርሃናት እንዳሰኘ ቤዛ ኩሉ ዓለም ተብሎ ደግሞ ቤዛዊተ ኩሉ ምንድን ነው ከሌላው ልዩነቱ? አምላክ ተብሎ ሙሴን አንሰ ረሰይኩከ አምላኩ ለፈርዖን፣ እኔ ለፈርዖን አምላክ አድርጌሃለሁ አለ። አረ አምላክ እኮ እሱ ብቻ ነው፣ ለምንድን ነው ሙሴን አምላክ ያለው ብሎ ጥያቄ ያነሳ ሰው የለም። ቤዛ ኩሉ ዓለም ተብሎ እናቱ ቤዛዊተ ኩሉ ዓለም ስትባል ግን ዋይታው ይበዛል፣ ጫጫታው ይበዛል። ሁሉም እመቤታችን ጋር ጉልበተኛ ይሆናል። ለነገሩ ወደው አይደለም። የድንግል ማርያም ስም ሲጠራ፣ የድንግል ማርያም ክብር ሲገለጥ ሁሉም ሰው ዋይ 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 የሚለው ሚንጫጫው ስሙ አስፈሪ ስለሆነ ነው። ወግርምት ድንግል ይላታል። አስፈሪዋ ድንግል። ለመናፍቃን ስሟ ያስፈራል፣ ለአጋንንት ስሟ ያስፈራል። አባ ዘጊዮርጊስ ምን ይላታል? አንቺ ከተወለድሽ ጀምሮ ሰይጣን እረፍት አላገኘም። በአንቺ ታመመ፣ በልጅሽ ተጨነቀ። ከፍጡራን መካከል እንዳንቺ የሚጠላው የለም፣ እኛ ደግሞ እንደ እመቤታችን የምንወደው የለም ብለን መልስ እንሰጣለን። መልስ እንሰጣለን። የተዋህዶ ልጆች፣ የባህሪ ስሙን ለሰው በጸጋ ስለሚሰጥ ቤዛ ኩሉ ዓለም ተብሎ እናቱን ቤዛዊተ ኩሉ ዓለም አሰኛት። ስለዚህ ድንግል ማርያምን ቤዛችን ናት የምንለው ለዚህ ነው። እኔ የሚገርመኝ ኢያሱ ማለት መድኃኒት ማለት እኮ ነው። ኢሳይያስ ማለት መድኃኒት ማለት ነው። ሆሴ ማለት መድኃኒት ነው። እመቤታችን መድኃኒት ናት ስትባል ሰው ዋይታ ያበዛል፣ ለቅሶ ያበዛል። ለምን እንደሆነ አይገባኝም። እኔ ወላዲት አምላክ እኔ መድኃኒት መባሏ አይደለም እኔን የሚገርመኝ እናንተ፣ እኔን የሚያስደንቀኝ ወላዲት አምላክ መባሏ ነው። ከዚህ በላይ እኮ የከበረ ነገር የለም። ከዚህ በላይ የክብር ሁሉ ጉልላት፣ የጸጋ ሁሉ መደምደሚያ የአምላክ እናት መባል ነው። እኔንስ የሚገርመኝ ቤዛዊተ ዓለም መባሏ አይደለም፣ 9 ወር ከ5 ቀን ሰማይና ምድር የማይችሉትን ጌታ መሸከሟ ነው። የሚያስደንቀው ይህ ነው። ወገኖቼ አንድ ነገር ልበላችሁ በመጨረሻ። እንግዳ ትምህርት ስትሰሙ፣ በእኛ ቤት ማለት ነው። ያው በውጭ ያለውን ለምደነዋል። በእኛ ቤት እንግዳ ትምህርት ከሰማችሁ ከመደንገጥ ከመረበሽ በፊት አባቶቻችን ምን አሉ የሚለውን ቶሎ ማወቅ። ቅዱስ ያሬድ ምን አለ? ዮሐንስ አፈወርቅ ምን አለ ስለ እመቤታችን? አባ ዘጊዮርጊስ ምን አለ? ወበእንተዝ አዘዙነ መምህራነ ወንጌል አይደል የምንለው? መምህራን ምን አሉ? ከነሱ አስተምህሮ የተለየ ነገር ከሰማችሁ በቃ ያ ጤናማ ትምህርት ስላልሆነ አለመደንገጥ መተው። አሁን እኛ እንግዳ ትምህርት ስንሰማ እንደነግጣለን። መጀመሪያ እኔ ቅዱስ ያሬድ ቤዛ ናት ብሎ ከነገረኝ በኋላ የሆነ ሰው ተነስቶ ማርያም ቤዛ አይደለችም ቢል አልሰማውም። ለምን? ከያሬድ አይበልጥብኝማ። መድኃኒተ መቤዛዊተ እሞ ቅድስተ ረሰያ፣ እናቱን ቤዛዊተ ዓለም ተብላ እንድትጠራ ፈቀደ አለ ቅዱስ ያሬድ። ያሬድ ከነገረኝ በኋላ የሆነ ሰባኪ ተነስቶ ማርያም ቤዛ አይደለችም ቢለኝ መስሚያዬ ጥጥ ነው። አልሰማውም፣ አልሰማውም። አባ ዘጊዮርጊስ ማርያም ቤዛ ናት ብሎ ከነገረኝ በኋላ የሆነ ሰው ተነስቶ ማርያም ቤዛ አይደለችም ቢለኝ አልሰማውም። ለምን? ቤዛ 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 ነፍሰ ኩሉ መዋቲ በሰማይኒ ወበምድር አንቲ፣ በሰማይም በምድርም አንቺ ቤዛ ነሽ ብሎ ነገረኛ። ከአባ ዘጊዮርጊስ ያ ሰው አይበልጥብኝም። አለቀ። አትረበሹ፣ አትደንግጡ፣ ግራ አትጋቡ። ይህንን ማስተዋል ያስፈልጋል። እመቤታችን አጼ ዘርዓ ያዕቆብ ምን አላት? ሰዋስው ዘምድረ ሎዛ እንተ ርእየኪ ወሬዛ አመ ዕለተ ፍዳ ኩንኒ ቃውመ ወቤዛ አላት። ይገርማል። በሎዛ ምድር ወጣቱ ያዕቆብ ያየሽ የወርቅ መሰላል ሆይ በፍርድ ቀን አማላጅና ቤዛ ሁኝኝ አላት። በፍርድ ቀን አያችሁ፣ ድርሰቶቻችን ሁሉ መጽሐፍ ቅዱስ ናቸው። አሁን ብዙ ሰው መልክአ ማርያሙ መልክአ ኢየሱሱ ዝም ብሎ ተረት ተረት የሚመስለው አለ። የወሰደው ግን ማን ነው? አጼ ዘርዓ ያዕቆብ ይህን ቃል የወሰደው ዘፍጥረት 28 ቁጥር 12 ላይ ነው። ያዕቆብ በሎዛ ምድር ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ መንገድ ላይ ጊዜው መሸበት። ድንጋይ ተንተርሶ ተኛ። በተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ፣ በመሰላሏ ጫፍ ላይ ዙፋን ተዘርግቶ፣ በዙፋኗ ላይ ንጉሥ ተቀምጦ መላእክቱ ሲወጡባት ሲወርዱባት አይቷል። ያዕቆብ መሰላሏን አየ፣ መላእክትን አየ። የያዕቆብ ሌሊት ይሁንላችሁ ሲባል ትሰማላችሁ አይደል? ወደ ምኝታ ክፍል ስትገቡ የያዕቆብ ሌሊት ይሁንልህ ተብላችሁ ትመራረቃላችሁ። ምን ማለት ነው? የያዕቆብ ሌሊት ይሁንልህ ማለት ደግደጉን እያየህ እደር፣ መንፈሳዊውን እያየህ እደር፣ ኃጢአትን በደልን ሳይሆን ድንግል ማርያምን እያየህ እደር፣ መላእክትን እያየህ እደር ማለት እኮ ነው። ለምን? ያዕቆብ መሰላሏን አይቷላ። ያቺ መሰላል ድንግል ማርያም ነች። በሕልሙ አያት። ብፁዕ ዘርእየኪ በሕልሙ ይላታል አባ ዘጊዮርጊስ። ድንግል ማርያምን እንኳን በአካል እንደ ያዕቆብ በሕልሙ ያየ የታደለ ነው። እና ደራሲው ምን አለ? ሰዋስው ዘምድረ ሎዛ እንተ ርእየኪ ወሬዛ፣ በሎዛ ምድር ያዕቆብ ያያት የወርቅ መሰላል አመ ዕለተ ፍዳ ኩንኒ ቃውመ ወቤዛ፣ እንኳን ዛሬ በፍርድ ቀን ድንግል ማርያም ለእኛ ቤዛ ትሆንልናለች። ቤዛችን ናት ድንግል ማርያም። የተዋህዶ ልጆች፣ አመ ዕለተ ፍዳ ኩንኒ ቃውመ ወቤዛ፣ ድንግል ማርያም በፍርድ ቀን ለሁላችንንም አማላጅ ትሁነን፣ ቤዛ ትሁነን። ስንት ነገር ተማማርነ። የትምህርታችን ርዕስ ምንድን ነው? የእመቤታችን ቤዛነት በሚል ኃይለ ቃል ተነስተን ቤዛነት አንደኛ ቤዛችን ናት ስንል ከንጽህናዋ ተነስተን ነው። ሁለተኛ እመቤታችን ቤዛችን ናት ስንል መድኃኒት ስለሆነች ነው። የቤዛ ትርጉም መድኃኒት ማለት ስለሆነ። ሶስተኛ ድንግል ማርያም ቤዛችን ናት ስንል የመድኃኒት መገኛ ስለሆነች። አራተኛ ቤዛችን ናት ስንል ካሳችን ስለሆነች፣ ቤዛ ማለት ካሳ ነውና። አምስተኛ ቤዛችን ናት ስንል ዋጋ ስለከፈለችልን፣ ቤዛ ማለት ዋጋ መክፈል ነውና። ስድስተኛ ቤዛችን ናት ስንል ለውጥ ስለሆነች፣ ቤዛ ማለት ለውጥ ነውና። ሰባተኛ ቤዛችን ናት ስንል የባህሪ ስሙን ለሰው በጸጋ ስለሚሰጥ፣ ቤዛ ኩሉ ዓለም ተብሎ እናቱን ደግሞ ቤዛዊተ ኩሉ ዓለም አስባላት። እነዚህን ነገሮች አይተናል ወገኖቼ። የድንግል ማርያምን ምክንያተ ድኅነት ማመን ያስፈልጋል። መሰረት ሳይጣል ቤት አይሰራም። መቅድም ሳያነቡ ወደ ዋናው መጽሐፍ መግባት አይቻልም። ክርስቶስን ቤዛችን ነው ስንል የድንግል ማርያምን ቤዛነት ማመን ያስፈልጋል። አለበለዛ አባቱን አያውቅ አያቱን ይናፍቅ የሚባል ተረት ታውቃላችሁ? አባቱን አያውቅ አያቱን ይናፍቅ።
ወደ ነገረ ድነት ለመግባት እመቤታችን መሸጋገሪያ ድልድይ አድርጎ ማለፍ ያስፈልጋል። ድንግል ማርያምን ምክንያተ ድነት አድርጎ የሰጠን አምላካችን የተመሰገነ ይሁን። ድንግል ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። በቃል ኪዳኗ በምልጃዋ አምነን ለመዳን ያብቃን። ወስብሐት።